የወይዘሮ አልማዝ ጭካኔ እንግዲህ እንደቀጠለ ነው ጎበዝ፣ እንደቀጠለ ነው ማለት ነው። የገዛ እህቷን ገደለች፣ የካሌብን አባት ገደለች። አሁን ደግሞ የገዛ ልጇን እንግዲህ ያሳደገቻትን ባትወልዳትም ልጇ ናት። አሳድጋ ግን ልትገላት ህይወቷን ልትነጥቃት እስከ ዛሬ ያልቆፈረችው ያልጫረችው ነገር የለም፣ አልተሳካለትም። በመጨረሻም እንግዲህ ሰውየው ሞተ፣ ራሷ ሄዳ ገደለችው ማለት ነው፣ አጭበርባሪ ስለሆነ። አሁን ደግሞ ልጅቷን እንግዲህ ህይወቷን ለመንጠቅ ከቤቷ ወጣችላት። ጎዳናም ላይ እንዳትቀመጥ ሄዳ እንግዲህ ያው ከልዕልት ጋራ በጣም ተጨቃጭቀው ነበረ። የት ነው ያለችው እህትሽ ስትላት፣ ለምን ከቤትሽ ወጣችልሽ ደግሞ ምን ፈለግሽ? ከጎዳናም ላይ ልታሰነሻት ነው ስትል፣ አይ እሱ አያገባሽም ያለችበትን ንገሪኝ ስትላት፣ አልነግርሽም። ለምን ፈለግሽ? ለምን ፈለግሻት? መጀመሪያ ምክንያትሽን ንገሪኝ ስትላት፣ ምክንያቱም በኋላ እነግርሻለሁ ለዛውም እኔ ውጭ ያላልኳትም ራሷ ናት ወጥታ ሄደችው። እሺ ካለችኝ ወደ ቤት ይዣት ልመጣ ነው ብላ ያለችበትን እንድትነግራት አደረገች። ከዛ ልዕልትም ነገረቻት ያለችበትን። ከዛ ሄደች ማለት ነው። ሽጉጧን ቦርሳ ውስጥ አስቀምጣ ልዕልት ደግሞ ተጠራርጣ ስለነበረች ሴትዮማ እህቴን የሆነ ነገር ልታረጋት ነው ብላ መከተል አለብኝ ብላ እንግዲህ ተከትላ ሄደች። ከዛ በኋላ ያው ሉሊትን እዛ ስታገኝ ተፋጠጡ። ምን ልትሰሪ ነው የመጣሽው? ከቤት ወጣሁልሽ ደግሞ ጎዳና ላይ ብላ ልታስነሽ ነው እንደ ብላ ያው ሲጨቃጨቁ እዚህ ጋር ልጨርስሽ ነው የመጣሁት ምናምን ስትላት አታረጊውም አታረጊውም እያለች እንግዲህ ተኮሰች ተኮሰች ማለት ነው። ስተኮስ እንግዲህ እኔ እውነት ሉሊትን የመታቻት መስሎ ነበረ፣ ግን የገዛ ልጇን መታቻት እጇ ላይ ማለት ነው። እሷ ለሉሊት ከለላ ሆና እራሷ እንድትመታ አደረገች ማለት ነው። አያችሁ መስዋዕት ማለት ይሄ ነው። ከዛ እንግዲህ አንቺ አረመኔ፣ አንቺ ጨካኝ፣ ምንድነው ያደረግሻት እህቴን ምናምን ብላ አልማዝን እየሰደበቻት ነበረ ሉሊት። ከዛ በኋላ ልዕልትን ሐኪም ቤት ይዘው ሄዶ ታክማ መጣች። እቤት ገቡ። እንግዲህ ሉሊት እዛ ቤት ለሰከንድ እንኳ መቀመጥ አትፈልግም። በይ ልዕልቴ ልሄድ ነው እኔ እዚህ ቤት ውስጥ ምንም መቀመጥ አልፈልግም፣ ስለዚህ እሄዳለሁኝ ስትላት ሉሊቴ ለማን ጥለሽኝ ነው የምትሄጂው? እኔስ ማን አለኝ አለች ስትላት እህቴ እያወቅሽ ያለውን ችግር እያለች ከዛ ያው እኔ እዚህ ቤት ውስጥ ሂጂና ረፊ ትንሽ ስትላት ማንን አምኜ ነው የምተኛው እዚህ ቤት ውስጥ አለቻት ማለት ነው። እውነት ነው ብትተኛ እዛው በተኛችበት ነው የምትገድላት ማለት ነው። እና ያው መውጣት ስላለባት እሺ የምበላ ለስራ ነኝ እኔ ስለማልበላ ችግር የለውም አለች ሉሊት ማለት ነው። ምክንያቱም ያው መርዛ ልትገላት ይሆናል አይታወቅም ማለት ነው። እንግዲህ በረንዳ ላይ መነጋገር ያለባቸውን ተነጋገሩ ከአልማዝ ጋራ። አሁንም ያው ነገር ነው የሚከተልሽ አላርፍ ካልሽ ስትላት እሱን እናያለን እንግዲህ ምናምን ብላ ሄደች ማለት ነው ሉሊት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ ሉሊት ድራማ ዛሬ ተለቋል ማለት ነው። የእውነት እኔ ሉሊት የሞተች መስሎኝ ነበር። ስትተኩስ እሷ ላይ የተኮሰችባት መስሎኝ ነበር፣ ግን የራሷን ልጅ ላይ ነው የተኮሰችው። ያው ልጇ እንዳትመታ ብላ ልዕልት እህቷ እንዳትመታ ብላ ራሷን ከለላ አድርጋ ራሷን እንድትመታ አደረገች ማለት ነው። ከዛም እንግዲህ ሐኪም ቤት ሄደች፣ ተሻላት፣ መጣች። ሉሊት እንግዲህ ተመልሳ ወደ ጎዳናዋ መሄድ ስለነበረባት ሄደች ማለት ነው። እህቴ ለማን ጥለሽ ነው የምትሄጂው? እያወቅሽ ሉሊት ልዕልቴ ያለውን ነገር እያወቅሽ እንዴት ነው እዚህ ተቀመጪ የምትይኝ? እያለቻት እንግዲህ ሄደች ማለት ነው። ከካሌብ ጋር ተገናኙ። ምንድን ነው የሆንሽው? ምን አይነት ምክንያት ነው ያለሽ? እንግዲህ አልነገረችውም ያለውን ነገር ማለት ነው። አልማዝ ልትገለኝ ሙከራ አድርጋብኛለች፣ ተኩሳብኝ ነበር ሲል እኔ ይሄንን በፍጹም አላምንም፣ እንዴት እንደዚህ ታደርጋለች ምናምን እያለ የራሱ አባትም የገደለችው እሷ መሆኑን አያውቅም። እንግዲህ ያው አላመነም። ከዛ ነገረችው ሁሉንም ነገር። ካሌብ ተናደደ። እንግዲህ ይሄንንማ ዝም ማለት የለብኝም ለፖሊስ አመለክታለሁ ብሎ አይ ችግር የለውም እኔ ቤተሰብ ውስጥ እጅህን አታስገባ እኔ ይወጣዋለሁ ምናምን ብላ ካሌብን መለሰችው ማለት ነው። ከዛም እንግዲህ ካሌብ ሄደ ወደ ቤቱ። እሷም እዛው ጎዳናው ላይ ቁጭ አለች ማለት ነው። ደገፍ እንዳለች የሆነ ህልም ነገር አየች። የእውነት እኔ ራሴ ያየኋቸው ሶስቱ ወንዶች የሆነ ነገር በቃ ሊያግቷት የመጡ መስሎኝ ነበረ። ለካስ በህልሟ ነው። ከዛ ብንን ስትል ያው ጓደኛዋ መጣች ማለት ነው። የትምህርት ቤት ጓደኛዋ ሉሊት እዚህ ጋር ምን ትሰሪያለሽ ስትላት ምንም አይ ዝም ብዬ ነው ስትላት ትንሽ ከቤተሰብ ተጣልቼ እና ከቤተሰብ ብትታይ ጎዳና እስከ መውጣት ድረስ ነው እንደ ስትላት ከዛም በላይ ነው ስትላት እንግዲህ ንገሪኝ የተፈጠረውን ነገር አለቻት።
ከዛም እኔ ቤት መሄድ አለብሽ፣ እኔና ወንድሜን አንድ ቤት የምንኖረው ማንም የለም ስትል በግድ በመከራ ይዛት ሄደች ማለት ነው። እንግዲህ ወንድሟ ደግሞ ትንሽ አስተያየቱ አልተመቸኝም። ሉሊትን ይተናኮሳታል ብዬ አስባለሁ። ግን ካሌብ ደርሷል መጨረሻ ላይ። ካሌብ ደግሞ እግሩ ቀጠነ ሉሊትን በመፈለግ ስልክ ቢደውል አታነሳም። ፍኖትን አገኘ። እንግዲህ ፍኖት ደግሞ ሉሊት የት ነው ያለችው ሲላት፣ ምን ነው እዚህ ጋር የለችም እንደስትለው፣ አዎ የለችም፣ ፈልጌ ፈልጌ አጣኋት ሲላት፣ ሉሊት ጓደኛዋ ጋር ሄዳለች። ማነች ጓደኛዋ ሲላት፣ ያው ስሟን ጠፋህና ነው ምናምን ነገር እሷ ጋር ሄዳለች አለቻት። ህሊና ነው ባልሳሳት እንደዛ ነገር ማለት ነው። እንዴት እዛ ትሄዳለች? ምን ፈልጋ ነው? ሌላ ነገር ፈልጋ ነው እንዴ? አንተ ምን ሆነሃል? ምን ነክቶ ነው እንደዚህ የምታወራው? ልጁ ፍኖት ማለት ነው ካሌብን። ይቺ ልጅና ጎዳና ላይ መቀመጥ ማደር አለባት እንዴ? ቆይ የሆነ ነገርስ ብትሆን አታስብም እንዴ ስትለው ያው ተነጫነጨ። የሆነ ነገር ፈልጋ ነው የሄደችው አላለ። እዛም ስትሄድ እንግዲህ ወንድሟ የጓደኛ ወንድም ያው አስተያየቱ አልተመቸኝም፣ ደስ ትላለች፣ ታምራለች ያለ ገና በአንድ ቀን ማለት ነው። ቡና አፍልታ ሰጠቻቸው። ቡና በጣም ይጣፍጣል፣ አደናነቃት። እንግዲህ ልዕልት ማናት ሉሊት እንግዲህ እዛ ቤት ብዙም አትቆይም። ካሌብ እንግዲህ በሩን ክፍት አድርጎ ገባ። እንግዲህ እዛ ላይ በቀጣይ ምን እንደሚፈጠር አላውቅም። እና ደግሞ የሀሴት መንትያ ልትመጣ ነው። የእናት የእህቴን ገዳይ ማወቅ አለብኝ፣ ማን የገደለ ብትመጣ አሪፍ ነው። በጣም አሪፍ፣ ሁሉም ነገር ይፋ ይሆናል ማለት ነው። እና ልዕልትም እንግዲህ መጥተው ፖሊሶች በር አንኳኩቶ ነበረ። ሉሊት ከፍታ አናገረቻቸው። ምን አለሽ ስትላት አሴቴን የገደለው ማን ነው ሲሉኝ ሁሉንም ነገር ነገርኳቸው ሳልደብቅ እና አታረጊውም ልዕልት አታረጊውም፣ እናትሽ ላይማ ጨክነሽ አታረጊውም። ኧረ እና እናቴ ነሽ ብዬ ወንጀልሽን ልደብቅልሽ ነው። እውነት ነው፣ በትክክል ምንም አያስፈልግም መደበቅ። እናቴ ነች ብዬ ወንጀሏን ልደብቅላት አልችልም። ስለዚህ ሁሉንም ነገር ነገርኳቸው ለፖሊሶች አለች። እኔ ሴትዮ የራሷንም ልጅ ለመግደል ወደ ኋላ አትልም ብዬ አስባለሁ። ምክንያቱም ጨካኝ ናት እና እንግዲህ እሷ ይቅርታ ለማንም አትመለስም አልማዝ ማለት ነው። እንግዲህ የሀሴት እህት ከመጣች ጥሩ ነው፣ እሷንም መርዛ ካልገደለቻት ማለት ነው። እና እንግዲህ ትምጣ ደግሞ ማናት የአስቴር ሀና ናት ስትል ደግሞ ማነች ሀና ስትል ማናት እሷ የአስቴር መንትያ እህቷ ነች አለች። የሀሴት መንትያ እህቷ ነች ስትላት እንግዲህ ብትመጣ ጥሩ ነው። የእህቷን ገዳይ ታውቃለች ማለት ነው። ሉሊቴ ይቆያል እንጂ ሁሉንም ትንሽ ቀን ጠብቂ ብላታለች። እና የአልማዝ ጭካኔ በዚህ ልክ የተሞላ አሁንም አሁንም ሉሊትን ለመግደል በቃ የማትቆፍረው የማትጭረው ነገር የለም። ጭራሽ እያብሰለሰለች ነበረ ውጭ ቁጭ ብላ ምን እንደምታስብ አላውቅም። አሁን እሷ አንድና አንድ የምትፈልገው የቤቱን እንትን ነው ወረቀቶችን ካርታ ምናምን፣ እሱ ደግሞ በሉሊት ስም አድርጋለች በደህናው ጊዜ አልማዝ ማለት ማናት አሴት። ያንን ነገር ደግሞ የሆነ ካፌ ላይ ሄደው ፍኖትን ለሉሊት ስጫት ይሄንን ነገር ስትላት ምንድን ነው ስትላት ሚስጥሩን በኋላ ትደርሽበታለች፣ ግን ይሄንን ለሉሊት ስጣት ብላታለች። ያንን ነገር ለሉሊት ትስጣት አትስጣት አላውቅም። ፍኖት ጋም ሊኖር ይችላል። እንግዲህ በመጨረሻም ወይዘሮ አልማዝ ለህግ ቀርባ ልዕልትና ሉሊቴ አንድ ቤት ይኖራሉ ብዬ አስባለሁ፣ በፍቅር ማለት ነው። ምክንያቱም አህያ ቢሰበር ጥርስ አህያ ቢረገጥ ጥርስ አይሰበር ማለት ነው የሚባለው። እህታማቾች ናቸው፣ ይኖራሉ አንድ ቤት ውስጥ ማለት ነው። ያው መወለድ ቋንቋ ቢሆንም አብረው አድገዋል፣ ብዙ ነገርም አሳልፈዋል፣ ይዋደዳሉ። ስለዚህ ሉሊትና ልዕልቴ በፍቅር ይኖራሉ እዛ ቤት ውስጥ። ወይዘሮ አልማዝ ደግሞ ተገቢውን ቅጣቷን ታገኛለች። ለዛውም የሁለት ሰው ነፍስ ነው የጠፋችው፣ ሶስተኛ በሉት ሶስት ሰው የገዛ ልጇንም መታለች በሽጉጥ። ምንድን ነው ያደረግኩት አልማዝ ምንድን ነው ያደረግሽው ትላለች። ደግሞ ራሷን እኮ ነው እንደ ጉድ እኮ ነው እናንተ ጨካኝ። እንደዚህ አይነት ጭካኔ ግን የፈጣሪ አለ። ሰው በእንጀራ ልጁ እንደዚህ ይጨክናል።
በእውነት በጣም ያሳዝናል፣ በጣም ያሳፍራል። አንድ ህግ ያለበት ሀገር ላይ እንደዚህ መሆኑ እኔ እንጃ። እኔ ብቻ እንግዲህ በቀጣይ እስከምንገናኝ።